ሰላም፣ እንዴት ናችሁ? ውድ የሊቨርፑል ደጋፊዎች ድምፅ ተከታታዮች፣ በያላችሁበት ሰላማችሁ ይብዛ። በርካታ ስፖርታዊ መረጃዎችን በዛሬው ዕለትም እንግዲህ ይዘን መተናል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። ሊቨርፑሎች እንግዲህ የማይክል ኦሊሴን ጉዳይ አሁንም በቅርበት እየተከታተሉት እንደሆነ እየተገለጸ ይገኛል። ባየር ሙኒኮችም ቢሆኑ ተጫዋቹን ለመሸጥ ክፍት እንደሆኑ የሚጠቁም መረጃ ወጥቷልና አንድ ለባየር ሙኒክ ቅርብ የሆነ የመረጃ ምንጭ እንደተናገረው ከሆነ ባየር ሙኒክ እኔ እንደሰማሁት በሚቀጥሉት 12 ወራት ውስጥ በሆነ ወቅት ለትልቅ ሽያጭ በመዘጋጀት ላይ ስለሆነ ማይክል ኦሊሴን በሚቀጥለው ክረምት ወይም ከዛ በኋላ ብዙ የሚነገር ስም ይሆናል። ሊቨርፑል የመሐመድ ሳላን ምትክ ይፈልጋሉና ኦሊሴ በዝርዝራቸው ውስጥ ሊኖር ይችላል ብዬ አስባለሁ፣ ግን ገና ነው ሲል ተናግሯል። እንግዲህ ሊቨርፑሎች ለ system ኣችን አመቺ ነው ያሉትን ተጫዋች የግላቸው ከማድረግ ወደኋላ እንደማይሉ በአሌክሳንደር ኢዛክ ተመልክተናል። እንግዲህ የሁጎ ኤኪቲኬን ዝውውር ሲጨርሱ የአሌክሳንደር ኢዛክ ዝውውር አበቃለት የሚሉ ብዙዎች ነበሩ። ነገር ግን አሌክሳንደር ኢሳክ ለአርኒ ስሎት system አመቺ መሆኑ፣ ፕሪሚየር ሊግን መላመዱ ሊቨርፑሎች ተጫዋቹን የግላቸው ለማድረግ ከፍተኛ የሆነ ስራን እንዲሰሩ አድርጓል። አሁንም እንግዲህ ማይክል ኦሊሴ አንደኛ ፕሪሚየር ሊግን የተላመደ ተጫዋች ነው። በ dribbling ስኬቱ በጣም የማይታማ፣ እንዲሁም በክሪስታል ፓላስ በሚጫወትበት ጊዜ ብዙ የ dribbling ስኬትን በማስመዝገብ የማይታማ ተጫዋች እንደሆነ ይታወቃል እና ስለዚህ ሊቨርፑሎች ከእድሜውም አንጻር የመሐመድ ሳላ ትክክለኛ ተተኪ ይሆናል ብለው ያምናሉ። ይህንን ተጫዋች ለማስፈረምም በርካታ የሆኑ ስራዎችን ይሰራሉ ተብሎ ይጠበቃል። ይህ ስም እንግዲህ ለበርካታ ጊዜ ከሊቨርፑል ጋር እንደሚያዝ፣ በሚቀጥሉት የዝውውር መስኮቶችም ሊቨርፑሎች ተጫዋቹን ለማስፈረም ከፍተኛ የሆነ ስራን ይሰራሉ ተብሎ ይጠበቃል። ሌላኛው ዜና እንግዲህ የአሌክሳንደር ኢዛክ መምጣትን ተከትሎ ሊቨርፑሎች ከነዚህ ሁለት ምርጥ ተጫዋቾች አንዱን bench ማድረጋቸው የማይቀር እንደሆነ እየተገለጸ ይገኛል። ምክንያቱም ሊቨርፑል እንግዲህ ከ4-2-3-1 አሰላለፍ ውጪ ከተጠቀሙ ውጤታማ የሚሆኑ አይመስለኝም። ስለዚህ ኢዛክ በ9 ቁጥር ቦታ ከፊት ለፊት ከተሰለፈ የግራ ክንፍ አጥቂ ከነዚህ ሁለት አንዱ ይሆናል ማለት ነው። ኤኪቲኬን እንዳያችሁት bench ለማድረግ በጣም የሚከብድ አይነት ተጫዋች ነው እና በጣም ምቹ የሆነና በውድ ዋጋ የመጣ ተጫዋች እንደሆነም ይታወቃል። ከኳስ ጋርም ያለውን comfort ሁላችንም እናውቃለን። ገና እንደመጣ ጥሩ እንቅስቃሴ ያሳየ፣ ሊጉን ሲላመድ የበለጠ አሪፍ ይሆናል የሚል እምነት አለ ተጫዋቹ። ኮዲ ጋክፖ ደግሞ በሊቨርፑል squad underrated የሆነ ተጫዋች ነው። Underrated የሆነ ተጫዋች ነው። አንዳንድ ጊዜ እንቅስቃሴዎችን ያህል ጥሩ ባይሆኑም እንኳን ለሊቨርፑል ያጨዋወት system፣ በተለይም ለአርኔ ስሎት ያጨዋወት system እጅግ አመቺ እንደሆነ ይታወቃል። ስለዚህ ከሁለት አንዱ bench የመሆን እድላቸው ከፍተኛ ነው። ምክንያቱም አሌክሳንደር ኢሳክ በ9 ቁጥር ቦታ ለሊቨርፑል የሚሰጠው አስተዋጽኦ ከፍተኛ ነው ተብሎ ነው የሚጠበቀው። ስለዚህ ከሁለት አንዱ ተጠባባቂ ላይ ይቀመጣሉ ብሎ ይጠበቃል። ኔዘርላንዳዊ ተጫዋች ኮዲ ጋክፖ እንዲህ ሲል ተናግሯል። ባየር ሙኒክ ለእኔ ፍላጎት ማሳየቱ እውነት ነው። እነሱ በእውነት ሊገዙኝ ፈልገው ነበር። እኔ ደግሞ እንዲህ አልኳቸው፣ በሊቨርፑል ደስተኛ ነኝ፣ ቤተሰቤም በእንግሊዝ ደስተኛ ናቸው አልኩኝ። በቤታችን እንዳለን ይሰማኛል። እናም ይህ በጣም አስፈላጊ ነገር ነው ሲል ነው ኔዘርላንዳዊ ተጫዋች የተናገረው። አሁንም በሊቨርፑል ቤት ለመቆየት አዲስ ኮንትራት መፈረሙ የሚታወቅ ጉዳይ ነው። ሌላኛው ደግሞ ሜሊክ ፎፋና ሊቨርፑልን ያልተቀላቀለበትን ምክንያት እንዲህ ሲል ተናግሯል። በቂ አልነበረም፣ ስለ ዝውውር አስብ ነበር፣ ነገር ግን አሁን ብዙ መጫወቴ ይበልጥ አስፈላጊ ነው ብዬ አስባለሁ እና ያ በሊዮን መሆን አለበት፣ ምክንያቱም አሁን ማድረግ ያለብኝ እድገት ስላለኝ ነው ሲል ተናግሯል። አሁን ምንድነው ተጫዋቹ በቂ የሆነ የመሰለፊያ እድል እንደሚፈልግ እና ወደ ሊቨርፑል የሚቀላቀል ከሆነ በቂ የመሰለፊያ እድል የማግኘቱ ነገር እንግዲህ ጥርጣሬ እንደገባው የሚያመላክት አስተያየት ነው እየሰጠው። በጣም talented የሆነ ተጫዋች እንደሆነ ይታወቃል። በበርካታ የአውሮፓ ክለቦች ሲፈለግ ቆይቶ ነበር። በአርሰናል እንዲሁም በሊቨርፑል የሚፈለገው ተጫዋች ነበር። ነገር ግን ተጫዋቹ በኦሎምፒክ ሊዮን ቤት መቀጠልን እንደመረጠም አሳውቋል። ሌላኛው ደግሞ ሊቨርፑል በዚህ season በአውሮፓ አምስት ታላላቅ ሊጎች ውስጥ በ expected goal ብልጫ ያሳየ ቡድን እንደሆነ ታውቋል። እንግዲህ የሊቨርፑል አጨዋወት እንግዲህ ብዙ ጎሎችን ለማስቆጠር አቅም ያለው የአጨዋወት ስልት አርኒ ስሎትም ሆነ የርገን ክሎፕም እንዲሁ ሲከተሉ ተመልክተናል እና በዘንድሮ የውድድር ዘመን እንግዲህ በአውሮፓ አምስት ታላላቅ ሊጎች ውስጥ በዚህ season እንግዲህ በአውሮፓ ታላላቅ ሊጎች ውስጥ በኤክስጂ ከፍተኛ ብልጫን ያሳየ ወደ 4.3 አካባቢ ኤክስጂ ያለው ክለብ መሆን ችሏል። ሊቨርፑል እንግዲህ ደግሞ የአሌክሳንደር ኢዛክ አስተዋጽኦ ሲጨምር ደግሞ አስቡት ምን ያህል ብዙ ጎሎችን በማስቆጠር እንደሚችል እና የዘንድሮ የፕሪሚየር ሊግ ዋንጫንም ለማንሳት በሚያደርገው ግስጋሴ ከፍተኛ አስተዋጽኦን ይሰጧል ተብሎ ነው የሚጠበቀው ይሄ ስዊድናዊ ተጫዋች። ሶቦዝላይን እንግዲህ ባለፉት ጨዋታዎች ያሳየው እንቅስቃሴ እጅግ የሚገርም ነው። በተለይም ደግሞ እንግዲህ አርሰናልን ሊቨርፑል እንዲያሸንፍ ከፍተኛውን አስተዋጽኦ ማድረግ ችሏል። ከ30 ሜትር ርቀት የፍጹም ቅጣት ምት ጎል ማስገባት ችሏል። ምናልባትም አመቱ የአመቱ ምርጥ ጎል ተብላ የመመረጥ እድሏ ከፍተኛ ነው። ለሪዮ ንጉማም በ99ኛው ደቂቃ ላይ በኒውካስትል ላይ ድሉን እንዲጎናጸፍ ማድረግ ችሏል። ብዙዎች እንግዲህ የሪዮ ንጉማን ጎል በሚያወሩበት ወቅት የሶቦዝላይንን አስተዋጽኦ አይዘነጉትም። ምናልባትም ሌላ ተጫዋች ቢሆን ራሱ ጎሉን ሊያስቆጥር ሊሞክር ይችላል። ነገር ግን unselfish ነት የታየበት እንቅስቃሴ ነው ማለት ይቻላል። በሚገርም ሁኔታ ነው እንግዲህ አሳልፎ ለሪዮ ንጉማ ኳሷን እየሰጠው፣ ተጫዋቹ እንግዲህ በቀላሉ ጎሏን ሊያስቆጥር ችሏል እና እንደ አጠቃላይ ምን ያህል የ team work እንደታየባት የሚያሳይ ነው እና በጣም ድንቅ የምትባል ጎል ነች። ለሊቨርፑልም እንግዲህ ኒውካስትል ዩናይትድን እንዲያሸንፉ ከፍተኛ አስተዋጽኦ መወጣት ችሏል እና በጣም ጥራት ያለው ተጫዋች መሆኑን የሚያመላክት ነው ዳኒ ሶቦስላይን በዛች አጋጣሚ ማስመልከት የቻለው። ከዛ ውጪ ካለፈው የውድድር ዓመት ጀምሮ በአውሮፓ አምስቱ ታላላቅ ሊጎች በብዙ ጨዋታዎች ጎል ያስቆጠሩ ተጫዋቾች መሐመድ ሳላህ እንግዲህ 25 ጎል ማስቆጠር ችሏል። ኪሊያን ሜምባፔ ደግሞ 23 ጎሎችን ማስቆጠር ችሏል። እንግዲህ ከኪሊያን ሜምባፔ በላይ ነው ጎሎችን ማስቆጠር የቻለው። ይሄ ደግሞ ምንድነው ወጥነት ያለው ተጫዋች እንደሆነ የሚያመላክት ነው። 25 ጎል ማስቆጠር መቻሉ በእውነት ይህ ተጫዋች ወደፊትም እንግዲህ ለሊቨርፑል የሚሰጠው አስተዋጽኦ ከፍተኛ ነው ተብሎ ነው የሚጠበቀው። ሊቨርፑል ማርክ ጉሂን በዝርዝራቸው ውስጥ አሁንም አስቀምጠዋል ተብሏል። ነገር ግን ዋስትና የላቸው። ምክንያቱም በአውሮፓ ዙሪያ ያሉ በርካታ ክለቦች እሱን ለመውሰድ እያሰቡ እንደሆነ ፋብሪዚዮ ሮማኖ አስታውቋል። በዋነኝነት እንግዲህ ሪያል ማድሪድ ነው በተጫዋቹ ላይ ከፍተኛ የሆነ ፍላጎት ያሳየው። ሪያል ማድሪዶች እንደሚታወቁ በመከላከል ረገድ የሚባሉ አይደሉም፣ በተለይ በአሁን ባሉበት ወቅታዊ አቋማቸውና ይህንን እንግሊዛዊ ተጫዋች ለማስፈረም ከፍተኛ የሆነ ሙከራ እንደሚያደርጉ ታማኝ የዜና አውታሮች እየገለጹት ይገኛሉ። ከፍተኛ የሆነ ፉክክር ከሪያል ማድሪድ ይጠብቋል ተብሎ ይጠበቃል። ምናልባትም ሊቨርፑሎች ይህንን ዝውውር ቶሎ ጨርሰውት ቢሆን ኖሮ እንደዚህ አይነት አጋጣሚዎች የመፈጠር እድላቸው ጠባብ ይሆን ነበር። ነገር ግን አሁን ከፍተኛ የሆነ ውድድር ከስፔኑ ክለብ ይገጥማቸዋል ተብሎ ይገመታል። በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ መረጃዎች እስክንገናኝ ድረስ መልካም ሁሉ ተመኘሁ።